ቅዱሳን እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? የጌታ ኢየሱስ ክርስቶስ ሰላምና ጤና ይብዛላችሁ። በያላችሁበት የእግዚአብሔር ቃል እየዘለለ ወደ ልባችሁ ይግባ። ተራራውን እየጣሰ አለቱን እየጣሰ በእውነት ኢየሱስ ዛሬ ያሳርፈን። እግዚአብሔር አምላክ ከኛ ጋር ስላለ ዘመኑን ዋጅተን ጌታን አስከብረን የምናልፍበት ጸጋና ክብር ይጨመርልን። ሃሌሉያ። ቅዱሳን ዛሬ የምንነጋገርበት ክፍል ጌታ ኢየሱስ ክርስቶስ በዘፍጥረት 2 ላይ ወዴት ነህ ባለው ነገር ላይ እንነጋገራለን። ወዴት ነህ? አዳምን ነው ወዴት ነህ ያለው። ወዴት ነኝ? ወዴት ነሽ? ወዴት ነህ ወንድሜ? ወዴት ነህ ይለናል ጌታ። ወዴት ነን? እያስተዋልን እንሂድ። ያለንበት የመጨረሻው ዘመን ስለሆነ ለትውልድ መትረፍ ያለበትን ስራ ሰርተን ማለፍ ስላለብን ለትውልድ ማድረግ ያለብንን ነገር አርገን ማለፍ ስላለብን እግዚአብሔርን አክብረን ማለፍ ስላለብን ጌታን ደስ አሰኝተን ማለፍ ስላለብን ዛሬ ከዚህ ተነስተን ከተኛንበት ተነስተን ከተደረበብን ከተጫነብን ተነስተን ወዴት እንዳለን ነቅተን እግዚአብሔርን በክብሩ አይተን እግዚአብሔርን ሰምተን መቆምና ማምለጥ እንዲሆንልን እግዚአብሔር ይረዳናል። ትንሽ ልጸልይ፣ ጌታ ቃሉን እንዲገልጥልን። ሃሌሉያ። ቅዱስና ሕያው የሆንክ የሰራዊት ጌታ እግዚአብሔር እናመሰግንሃለን። አንተ ባለህበት አርነት አለ። ጌታ ሆይ ከልማድ አምልኮ እግዚአብሔር የሰራዊት ቅዱስ የሚያላቅቅ ያንተ መንፈስ ያንተ ቃል ዛሬ እንዲያገኘን በኢየሱስ ክርስቶስ ስም እንጸልያለን። አንተ ልትናገር እኛ ልንሰማ ደግሞም ወደ ፈለግከው አቅጣጫ ልንሄድ ወደናልና ዛሬ በቃልህ መሰረት ጌታ ሆይ አንተን እንድንከተል እንድትረዳን ደግሞም እንድትናገረን እንድታስተምረን መጣል ያለብንን እንድንጥል ማንሳት ያለብንን እንድናነሳ ጌታ ሆይ እንድትረዳን የእግዚአብሔር ልጅ ኢየሱስ እንድትረዳን መንፈስ ቅዱስ ወደ እውነት ሁሉ እንድትመራን ጌታ ሆይ እንማጸንሃለን። አንተ የኛ እድል ፈንታ ነህ። ጌታ ሆይ ስምህ ይባረክ። ጊዜውን ሰዓቱን እኔንና እህቶቼንና ወንድሞቼን ተረከብ። መንፈስ ቅዱስ የእሳት ቅጥር ሆነህ ጠብቀን። አንድም ቃል አይዝለልብን፣ አይለፈን። ተባረክ የኔ ጌታ፣ ተመስገን። በኢየሱስ ክርስቶስ ሕያውና ጻድቅ ስም ሃሌሉያ። እግዚአብሔር ሰማይና ምድርን ፈጥሮ ከጨረሰ በኋላ ሰማይና ምድርን ፈጥሮ አላቆመም። በምድሯ ያሉትን ሰራዊቶችን ሁሉ ከፈጠረ በኋላ መልካም እንደሆነ ካየ በኋላ በዛ ቦታ ላይ ማን እንዲኖር ፈቀደ? ሰው እንዲኖር ፈቀደ። በዛ ቦታ ላይ ሰው እንዲኖር ምን አይነት ሰው እንዲኖር ፈቀደ? እሱን የሚመስል ሰው፣ እንደሱ ያለ ሰው ለራሱ ወዳጅ ሊያደርግ፣ ለራሱ ዘመድ ሊያደርግ፣ ለራሱ ጓደኛ ሊያደርግ፣ ራሱ አባት ሊሆን፣ ለሰው ልጅ አባት ሊሆን በመልካችን በአምሳላችን ኑና ሰውን እንፍጠር ብሎ ተናግሮ በዛ በገነት ቦታ ላይ በዛ ባማረ ቦታ ላይ ማንን አስቀመጠ? ሰውን አስቀመጠ። ያ የተቀመጠ ሰው ምድርን ሲገዛ ሲያስተዳድር፣ አራዊትን እንስሳትን ሁሉ ሲገዛ የሚተናኮል ሳይኖር ሁሉም እንደየ አፈጣጠሩ እግዚአብሔርንና ሰውን አክብሮ ሲኖር እንደታዘዙት ሆነው ሲኖሩ አንድ ቀን እንግዳ ነገር ተከሰተባቸው። ለማን? ለአዳምና ለሔዋን። እንግዳ ነገር ሲከሰት እባብን ተመስሎ እንደመጣ እባብ ሔዋንን በሰላምታ ከተገናኘ በኋላ በንግግር እንዳታለላትና እንዳባበላት ከዛ ደግሞ በምድር ላይ ካሉ አትክልቶች ሁሉ አንድ የማይበላ ነገር ነበርና ያንን ፍሬ እንድትበላ ሲጠቁማት ዓይኗ ተከፍቶ ስታየው እንደጎመጀች የእግዚአብሔር ቃል ይነግረናል። እግዚአብሔር በዛች በምድር ላይ በዛ በገነት ላይ ሁሉ የሚበላ ዛፍ ነው፣ ሁሉ መልካም ነው። ግን አንድ ነበረ። አንድ የማይበላ ነገር ነበር። አንድ ለሰው ልጅ ያልተገባ ነገር ነበር። ያ ውበት ያለው የሚመስል ዓይንን የሚማርክ ነገር ግን ሕይወትን የሚበላ ነፍሰ ገዳይ የሆነ ክብርን የሚያስጥል አትክልት በዛ ውስጥ ነበረ። ያንን አትክልት ነው ሔዋን ያየችው። አየችውም በላችም፣ አየችውም በላችም፣ ለባሏም ሰጠችው። እንዲህ ይለናል ዘፍጥረት 2:8-17 ያለውን ለእግዚአብሔር ክብር ለኛ ጥቅም ይሁንና አነበዋለሁኝ። እነርሱም ቀኑ በመሸ ጊዜ እግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለሱ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው። ወዴት ነህ? ወዴት ነህ? አዳም ከተቀመጠበት ሊኖርበት ከተፈለገበት ቦታ ያ የሚያምር ቦታ ዛፎች አትክልቶችን ሁሉ አይቶ የአይኑን ደስ እንዲለው በተፈጠረበት ቦታ በዛፎች መካከል ያ ግሩምና አስፈሪ ድምፅ በገነት ሲመላለስ ተደበቀ ተደበቀ። ዛፎቹ እሱን የደበቁት መሰሉት። እግዚአብሔር ፊት ግን አልተደበቀም። በገነት መካከል ተደበቀ፣ በዛፎች መካከል ተደበቀ። እግዚአብሔር ግን ወዴት ነህ እያወቀ፣ ጌታ እያወቀ ነው የሚጠይቀን ቅዱሳን፣ እያወቀ ወዴት ነህ አዳም? ወዴት ነሽ ቅድስት? ወዴት ነህ ወገኖቼ? ወዴት ናችሁ? ወዴት ነሽ? በገነት ዛፍ ያለውን ሁሉ ብሉ ተብሎ ያሉ ያልተፈቀደውን በመብላት ይህንን ጥያቄ አስከተለ። እርሱም በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔር አምላክ አለው፣ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳም አለ፣ ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔርም አምላክ ሴቲቱን ረገመ። ሴቲቱን ብቻ አይደለም የረገመው፣ እባብንም ረገመ፣ አዳምንም ረገመ። እባብን ሲረግመው አንድ ነገር ተናገረ። ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለው። የኛ ጌታ ደጉ ጌታ በየወደቅንበት የሚፈልገን፣ በየጠፋንበት በየተሸሸግንበት የሚፈልገን ድምጽ መልስ ከሰጡት በኋላ እግዚአብሔር የሚለውን ካለ በኋላ ለእያንዳንዳቸው ስራቸውን ከነገረ በኋላ የሚገባቸውን ካስረዳ በኋላ እባብን ግን አንድ ነገር አለው። ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በእባብና በአዳም ዘር በሰይጣንና በእግዚአብሔር መካከል ያለውን ጠላትነት እዚህ ጋር ሲገልጠው ለኛ ሊዋጋልን እንደፈለገ ስናየው እዚህ ጋር ይናገራል። በሰው በአዳምና በእባብ መካከል ጠላትነትን፣ በሰውና በሰይጣን መካከል ጠላትነትን እኔንና እናንተን ያየ እግዚአብሔር አያልፈውም።
ይቀጠቅጥሃል ራስህን፣ አንተም አታርፍም፣ ሰኮናውን ትቀጠቅጣለህ፣ አታርፍም አለው። እኔም አላርፍልህም አለው። ትንቢቱ እዚህ ጋር ሲጀምር የምህረቱ መልእክት። ጌታ ኢየሱስ የተባረከ ይሁን። ዘፍጥረት 3:13 ላይ ጌታ አዳምን አንድ ነገር እንደገና ሲጠይቀው እናያለን። ይህ ያደረከው ምንድን ነው? ይህ ያደረከው ምንድን ነው? ወገኖች፣ ይሄ ጥያቄ በአዳምና በሔዋን ያበቃል? በእኛም ላይ እኮ አለ። በእኛ ላይ በእያንዳንዳችን ላይ፣ በተለይማ በተለይ እኛ አማኞች፣ በተለይማ በተለይ እኛ የእግዚአብሔር ልጆች የምንል፣ በተለይማ በተለይ ለእኛ ቅዱሳን ነን ብለን ለምንል፣ በተለይ በተለይማ ክርስቶስ ኢየሱስን እንደ ግል አዳኛችን አድርገን ለተቀበልን፣ በቤተ ክርስቲያን ዙሪያ ለምንኖር ለኛ ይሄ ጥያቄ ይቀራል? አይቀርም፣ አይቀርም። ያ መልካም ቦታ፣ ያ ውብ ቦታ፣ ያ የሰላም የለመለመ መሬት፣ ያ ገነት የተባለ የእግዚአብሔር እርግማን ሲወርድባት ምድሪቱ እሾህና አሜከላ ስታበቅል፣ እሾህና አሜከላ ስታበቅል፣ ያቺ መልካም በእግዚአብሔር የተሰራች ገነት የሆነች፣ የዓይን አምሮት ያላት፣ የልብ እርካታ ያላት፣ እረፍት ሊሰማቸው የተሰራችላቸው ቦታ፣ ያቺ መሬት ለአዳም እሾህና አሜከላን አበቀለችበት። ሁሉ ነገሯ መልካም ሆኖ አንዷ መጥፎዋ፣ ወገኖቼ፣ አንዷ መጥፎዋ፣ አንዷ የማትበላዋ እንዴት አድርገው እንዳዩት እሾህና አሜከላን ታበቅልባለች። ወዴት ሄደ ያ ሁሉ የእግዚአብሔር እርሻ? ወዴት ሄደ ያ ብርቱካን? ወዴት ሄደ ያ ማንጎ? ወዴት ሄደ? ወዴት ሄደ ያ ሁሉ አትክልት? ወዴት ሄደና ምድሪቷ ባንዴ እሾህና አሜከላን አበቀለች? ወዴት ሄደ? የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላን ታበቅልብሃለች። የምድርን ቡቃያ ትበላለህ። ለፍተህ ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። ሞት ተፈጠረ። ሞት ተፈጠረ። ያ ሕያው ሆኖ የተሰራ ሰው ሞት ተፈጠረበት። ቅዱሳን፣ ያንን አድርጎ እግዚአብሔር አልተወም፣ አልተወም። የተስፋ ቃል ሰጠ። እባብ ራስ ራሱን ሊቀጠቅጥ የተስፋ ቃል ሰጠ። ያንን ሰጥቶ ካለፈ በኋላ እግዚአብሔር አሁንም ልቡ ከሰው ጋር ነው። ልቡ ከኛ ጋር ነው። የሚጨክን የሚጥል አንጀት የሌለው ጌታ። በዘፍጥረት 4 ላይ ስንሄድ አዳምና ሔዋን ልጅ መውለድ ሲጀምሩ የመጀመሪያ ልጃቸው ቃየን፣ ሁለተኛው ልጃቸው አቤል ሆነው ሲወለዱ የሁለቱ ልጆች የህይወት ታሪክ እጅግ ያስደንቀኛል። ቃየን የምድርን ቡቃያ የሚያበቅል፣ የሚያርስ፣ የሚደክም ሆኖ ሳለ አቤል ደግሞ በጎች እየጠበቀ ነው ያለው። በዚህ ውስጥ አቤል የምድርን፣ ቃየል የምድርን ቡቃያ፣ የምድርን ነገር፣ እህል እህልን ነገር ይዞ ነው የቀረበው። የምድርን ነገር ይዞ ቀረበ ለጌታ።
አቤል ደግሞ መስዋዕት የሚሆነውን በግ ይዞ ቀረበ። መስዋዕታቸውን እግዚአብሔር የሁለቱን እኩል አላየም። የምድር ነገር ይዞ ነው አይቀረበው። ምድርን ነበር የሚያርሰው። ይዞ የቀረበው የምድርን ነገር ነው። የምድር ነገር ደግሞ ሁልጊዜ ስስትና ንፍገት አለበት። መልካምና ክፉን የምናዳላበት እኮ ነው ወገኖቼ። ከተመረጠው እህል አልሰጠ ይሆን? እኔ አላውቅም፣ መጽሐፉ ስላልነገረኝ። ግንስ ይዞ የቀረበው የምድርን ነገር ነው፣ እህል እህልን ነው። እግዚአብሔር ያንን መስዋዕት ናቀ። አቤል ደግሞ በጎችን ነው፣ ከበጎች ደግሞ በኩራቱን የሰጠው፣ በኩራቱን የሰጠው። እንደው ቃየል በኩራት አልሰጠ ይሆን? እኔ እንጃ። ያላለኝን ያልተረዳኝን አልናገርም። ግን ይዞ የቀረበው የምድርን ነገር ነው። ምናልባት እንዳው ከቃርሚያ የተገኘው የጫጫው ይሆን? እግዚአብሔርን ደስ ያላሰኘው ለምን ይሆን? እውነት ንጹህን ቢሆን እግዚአብሔር አይቀበለውም? ቅዱሳን፣ የምድር ነገር ነገራችንን ያበላሻል። ብዙ ስንፈልገው ብዙ ነገራችንን ያበላሻል። ብዙ ስንመኘው ብዙ ነገራችንን ያበላሻል። ቃየል ግን በኩራቱን ሰጠው። ከዛ የተነሳ እግዚአብሔር የአቤልን መስዋዕት ሲቀበል ቃየል ተናደደ። የምድር ነዋ፣ የምድር ነዋ፣ እዚሁ የሚቀር ነዋ፣ የማያርግ ነዋ። ፊቱ ጠቆረ። ክፋት በልቡ እንደተወለደ አየ። ጌታ አልጨከነም፣ ቀርቦ ግን ተናገረው። ምን ሆነሃል? ኃጢአት በደጅ እያደባች ናትና እባክህ ንገስባት፣ ተዋት፣ ጣላት፣ ግደላት፣ አባራት ከውስጥህ። እኔ እኮ ያለው ጌታ አልሰማውም። ጌታን ስላልሰማ ወንድሙን አቤልን ወደ ሜዳ እንሂድ ብሎ በሜዳ ላይ ገደለው። ገሎት ምንም እንዳላደረገ እንደሄደ መጽሐፉ ይነግረናል። ያ መጽሐፍ ይሄ ህይወት የሚሰጠን መጽሐፍ የሚነግረን እሱ አልታየሁም ነው፣ እሱ አልተሰማሁም ነው። እግዚአብሔር ግን ወንድምህ አቤል ወዴት ነው? ወዴት ነው? ወንድምህ አቤል ወዴት ነው? አስቡት። ወዴት ነህ ሲጀምር አዳምን ያደረግከው ምንድነው? ሁለተኛ ጥያቄ። ሶስተኛ ጥያቄ ወንድምህ አቤል ወዴት ነው? ከኔ የበለጠ ታውቁታላችሁ ቃሉን። የሰጠው መልስ እንኳን ለእግዚአብሔር ለሰው አይሰጥም። ወንድምን ያህል ገሎ ወንድሜ ጠባቂ ነኝ። አቤት ርህራሄው የእግዚአብሔር። ከነገረው በኋላ እግዚአብሔር ሲናገረው እንደገና ሲያለቅስ ምልክት አረገበት። ቅዱሳን፣ ለነፍሰ ገዳዩ ለቃየል ሌላ እንዳይገለው ምልክት አረገበት። ስለዚህ ነፍሰ ገዳዮችንም እንኳን ልንጎዳቸው አይገባም ነው እኮ፣ ሌላ አይደለም ትርጉሙ። እግዚአብሔር ለነሱ ይራራል። በቃ እኔ እኔ ነኝ ያለ እግዚአብሔር የሚራራ እግዚአብሔር ነው። በቃ ብቻውን ነው እኔ የሚል፣ እኔ ብሎ የሚያደርግ እሱ ብቻ ስለሆነ እኔ ተነስቼ እኔ እንዲህ ነኝ ብል ልሆን አልችልም። ስንት ነገስታት ተነስተዋል እኔ ያሉ መታሰቢያ የሌላቸው። እኔ የሚለው እግዚአብሔር ግን ዛሬ ምን እያለን ነው? ለጥያቄ ልንመልስ እንዘጋጅ። ገደለው ወንድም አቤል ወዴት ነው? አንተ ገለሃልና ጥፋ ከዚህ፣ አውሬም እንስሳም ይብላህ ሰውም ይግደልሃል አለውም ሲያለቃቅስበት ያገኘ እንዳይገድለው ምልክት አረገበት። ያገኘ እንዳይገለው ምልክት አደረገበት። እግዚአብሔር ቸር ነው። ከዛም አለፈና እንደገና የሰው ልጆች እንደዚሁ በምናስቸግርበት ጊዜ ወደ ኖህ ሲደርስ ከኖህ ጋር ያለውን ድርድር ተመልከቱት። መርከቧን እንዲህ አድርገህ ስራ፣ ቁመቷ ይሄን ያህል፣ ርዝመቷ ይሄን ያህል፣ ስፋቷ ይሄን ያህል፣ ጎኗ ይሄን ያክል፣ እንዲህና እንዲህ አድርገህ ስራው ተብሎ በታዘዘው መሰረት ስለሰራ መርከቧ ቅርጽ አመጣች። ዛሬ እነዚህ የምናያቸው በየሀገሩ የምናያቸው ትልልቅና ትንንሽ መርከቦች ዲዛይነራቸው እግዚአብሔር ነው። በዛ ውስጥ ደግሞ ኖህና ቤተሰቡን ከእንስሶች መካከል አተረፈና እግዚአብሔር ቁጣውን አደረገ። ዛሬም እግዚአብሔር እየራራልን ነው። ዛሬም እግዚአብሔር እየራራልን ነው። ከዛ ባለፈ የእስራኤል ልጆችን እንባና ጩኸት ያየ እግዚአብሔር በዘጸአት 4 ላይ የእስራኤልን ልጆች ከግብጽ የማወጣ እኔ ነኝ ብሎ ሙሴን ሲናገረው እናያለን። አንተ ሄደህ አውጣልኝ አይደለም ያለው፣ እሱን ላከው እንጂ የሚያወጣ እሱ እንደሆነ እኔ ነኝ አለ። ቅዱሳን እግዚአብሔር ልኮን በምናደርገው ነገር እኛን አናስገባ። የኛ ምንም ነገር የለውም። የኔና የእናንተ አንዲት ነገር የላትም። ሙሴ ብዙ ሆኗል፣ ብዙ አይቷል። ቁጥቋጦ ሲነድ አይቷል። የእሾህ ቁጥቋጦ ሲነድ አይቷል። ሄደ ሙሴ፣ ይሄ የተቀደሰ ቦታ ነውና ጫማህን አውልቅ። አስወለቀው፣ አነጋገረው። የራስ ምክንያትም ቢኖር እግዚአብሔር ግን እኔ ነኝ ከግብጽ የማወጣ እኔ ነኝ አለ። ይሄ እኔ ነኝ ያለ እግዚአብሔር ተመልከቱ፣ ከአዳም ሞት ጀምሮ አዳም እንዲህ ሆነው፣ አዳም ለውድቀት የደረሰው፣ አዳም ለሞት የደረሰው፣ አዳም እንዲህ እኔ ባልሰራው፣ እኔ ባላመጣው፣ እኔ እስትንፋሴን ባልሰጠው ይህ ሰው አይሞትም ነበር። ስለዚህ እኔ ልሙትለት፣ አምጣኝ አላለኝም። በቃ እኔ ነኝ፣ እኔ እያጠፋሁ፣ አንተ እያጠፋ፣ አንቺ እያጠፋሽ፣ እኔ እያጠፋሁ ዛሬም እኔ ነኝ ይለናል። እኔ ነኝ ተጠያቂ ስለነሱ፣ እኔ ነኝ ስለነሱ የምጠየቀው እኔ ነኝ። ባላመጣው ኖሮ፣ ባልሰራው ኖሮ፣ በመልኬ ባልሰራው ኖሮ፣ የራሴን እስትንፋስ እፍ ባልልበት ኖሮ አዳም አልቻለውም። እኔ ነኝ በቃ እኔ ነኝ ጥፋተኛ፣ እኛ እያጠፋን እኔ ነኝ የሚለን ጌታ ነው ያለን። ቅዱሳን እኔ ነኝ የሚል እኔ ነኝ ይላል። እኔ እየሰራሁ እኔ ነኝ ባላመጣት ኖሮ፣ እኔ እየዋሸሁ እኔ ነኝ ባላመጣት ኖሮ፣ እኔ እያደምኩ እያሳደምኩ ወንድሜን እየገደልኩ እየሰደብኩ ሰው እንዳይጠጋው እያደረግኩ እኔ እያረኩ እሱ ግን እኔ ነኝ፣ ዛሬም እኔ ነኝ፣ እኔ ነኝ ስላንቺ ተጠያቂ። ወዴት ነው ያለሽ? ወዴት ነው ያለህ? ማይላል ይሆናል እንደ ወላጆቻችን በስጋ የምናውቃቸው እኔ ነኝ የእናንተ ተጠያቂ እኔ ነኝ። ዛሬም ነገም ለትውልድ ሁሉ በሩቅ ላሉ ሁሉ እኔ ነኝ። ለሰው ልጅ እኔ ነኝ፣ ባለዕዳው እኔ ነኝ ይለናል ይለናል ይለኛል ይላችኋል። ይሄ በብሉይ ኪዳን እኔ እኔ ነኝ ያለ ኢየሱስ እግዚአብሔር ስጋ ለብሶ በአዲስ ኪዳን ኢየሱስ ሆኖ መጣ። ያ ጭቃ ጠፍጥፎ ይሰራል። በዮሐንስ ወንጌል ምዕራፍ 5:24 ላይ እውነት እላችኋለሁ ቃሌን የሚሰማ የላከኝም የሚያምን የዘላለም ሕይወት አለው ይላል። ዓለምም እኔን ስሙ፣ እኔን የሚሰማ የላከኝንም ደግሞ ዓለም የሚያምን እሱ የዘላለም ሕይወት አለው። ካልሰማኸኝሳ እኔን ስሙ፣ እኔ እኔ ነኝ አለ። ዛሬ ደግሞ እኔን ስሙ፣ የላከኝን እመኑ፣ ቃሌን ስሙ እያለ ሲያባብለን እናየዋለን። ከራሴ አንዳች አልናገርም፣ ላደርግም አይቻለኝም። ለዚህ አባቴ ያለኝን እነግራችኋለሁ ያለ ይናገረናል። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን ልንነሳ ነው የምናገረው፣ ልንለወጥ ምንም ከደምና ከስጋ ጋር ሳንማከር የእግዚአብሔርን ቃል ሰምተን ስናደርግ ነው ባለ ተስፋ የምንሆነው፣ ተስፈኞች የምንሆን። ስለተናገርንም አይደለም፣ ስናደርግ ነው። ስናደርገው ነው። ቃሌን ሰምቶ የሚያደርገው አይደለም የሚለው ስናደርገው ነው። ስለተናገርነው አይደለም፣ ሰዎች ስላወቁንም አይደለም፣ ስም ስላለንም አይደለም። ስም ያለው ስም እያለን እንሞታለን። አንድ የድሮ ዘማሪ አንድ መዝሙር ዘመረ፣ እንዲህ አለ። ጭራሽ ይጥፋ ከምድር ላይ ብቻ ይገኝ ስሜ ከላይ፣ ጭራሽ ይጥፋ ከምድር ላይ ብቻ ይገኝ ስሜ ከላይ። ቅዱሳን የምድሩ አያዋጣም። ምዕራፍ 12 ዮሐንስ ወንጌል ከ44 እስከ 48 አንድ ነገር ይናገራል ጌታ ኢየሱስ። እንዲህ እያለ ጮኸ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔን የሚያይ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁና ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም እያለ ይናገራል። አለቀ። 4 ነጥብ። እግዚአብሔር የተናገረውን ብቻ ነው የሚያደርገው። ቃሉን ነው የሚያከብረው። ሁሉም ነገር ሆኖልናል። እኔ ብሎ ስለኔ ሞቷል፣ ስላንቺ ሞቷል፣ ስላንተ ሞቷል። ሁሉም ነገር አድርጓል። ስለዚህ ስሙኝ እያለ ነው። ስሙኝ አድርጉ እያለ ነው። የምንጥለውን ልንጥል ይገባል። ማንጥለውን ደግሞ አጥብቀን ልንይዘው ይገባል። ጌታ ድንቅ አምላክ ነው። እንዲህ ብሎ ቢጠይቀን አሁን ልንመልስ እንችላለን ወገኖቼ። ጌታ እኮ ያውቃቸዋል፣ ደቀ መዛሙርትን ያውቃቸዋል። አንተ ጴጥሮስ፣ አንተ እኮ ገና 3 ጊዜ ትክደኛለህ፣ ጓደኛዬም ወዳጄም ልትሆን እኮ አይገባህም ነበር፣ ግን እኔ ስለምወድህ እግርህን ልጠብህ አለው። ያውቀዋል እኮ ይሁዳ እንደሚሸጠው እኮ ያውቃል። እስኪ እንየው ይሁዳን፣ እስኪ እንፈትሸው ያስቆሮቱ ይሁዳን። ቤተኛ እኮ ነው። በቃ ማንም ሳይሾመው በራሱ የተሾመ በቃ ገንዘቡን የሚይዝ ወጪ የሚያወጣ እንደውም ለጌታ ኢየሱስ ክርስቶስ እንደው ጠጋ እያለ ወሬ ሳያወራለት ይቀራል። አይሰማውም እንጂ አይሰማውም። ግን ጌታ እንደሚሸጠው እኮ ያውቃል። እንደሚተወው ያውቃል። እንደሚከዳው ያውቃል። አንተ ይሁዳ፣ አንተ እኮ ትሸጠኛለህ፣ አንተ እኮ ጠላቴ ነህ፣ አንተ እኮ አንዳች ነገር ልታረግብኝ የተነሳ ሰው ነህ፣ አውቅሃለሁ። ግን እኔ እወድሃለሁ፣ እግርህን አጥብሃለሁ። እኔ እወድሃለሁ፣ ያመጣሁህ እኔ ነኝ። እኔ እወድሃለሁ፣ አጥብሃለሁ። ሌሎችም ጥለውት እንደሚሄዱ ያውቃል እኮ። ለእያንዳንዳቸው እኮ ቢጠይቅ እኮ የሚባሉት ነገር አላቸው። ያንን የሆኑትን ሆነው ግን እሱ ምንድን ያለ ወዳቸዋለሁ፣ አጥባቸዋለሁ፣ አጥባቸዋለሁ። በቃ ከነድካማችሁ እየጠላችሁ፣ እየሰደባችሁ፣ እያሳደዳችሁ፣ ጥላችሁ እየሄዳችሁ እንዲህ እያደረጋችሁ በቃ ሄዳል፣ አጥባቸዋለሁ፣ ወዳቸዋለሁ። ውድድ ነው ማድረጋችሁ፣ ውድድ ነው ማድረጋችሁ፣ ወዳቸዋለሁ። ይህንን ብሎ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያጠበ። እያወቀ አላላቸውም እኮ። በጣም የሚገርማቸው አንተ ጴጥሮስ አንተ እኮ ትክደኛለህ እኮ ግን ብሎ አይደለም ያጠበው፣ እንዲሁ እያወቀ ፊቱን ሳያጠቁር፣ እያወቀ በፊቱ ሳይገርፋቸው፣ እያወቀ ወገኖች እያወቀ እስኪ ፈትሸው፣ እስኪ ውስጣችንን አብራልን እንበለውና እስኪ እኛም የእኛን ድርጊት እስኪ እንመልከተው። ገና እኮ እኛ የምንጠላው ሰው ካለ ሳናውቀው በሌላ ሰው ጠልተነው በፊታችን እንገርፈዋለን፣ ሰላምታ እንኳን እንከለክለዋለን። ራሳችን በራሳችን የንጉሥ ዙፋን ላይ ቁጭ እንልና ሌላውን እንገፈትረዋለን። ይሄ በጴንጤው ላይ የሚታይ ነው ወገኖቼ። ጴንጤ ከሆነን እኮ ከበለጠጥን ኢየሱስ ክርስቶስን ከመሰልን የኢየሱስ ክርስቶስ ባህሪ ለምን አይገኝብንም? ለምን ራሳችን ፈራጅ፣ ራሳችን ኮናኝ፣ ራሳችን ቀጪ፣ ራሳችን አባራሪ ሆነን እኛን ራሳችንን ዙፋን ላይ ቁጭ የምናደርግ ብዙዎች ነን። ጴንጤዎች ከሆን እኮ ልንተባበር ይገባል። የክርስቶስ አገልጋዮች ከሆን እኮ ልንዋሃድ ልንያያዝ ይገባል። ክርስቶስ የኛ ነው፣ እኛ የክርስቶስ ነው ብለን ካልን እኮ አንድ ልብ አንድ ሐሳብ ሊኖረን ይገባል። ከሰውም ጋር ከእግዚአብሔርም ሐሳብ ጋር ሊኖረን ይገባል። ታዲያ ግማሹ ሹመት ፈላጊ ነው፣ ግማሹ ክብር ፈላጊ ነው፣ ግማሹ ስም ፈላጊ ነው። እዚች እኛ በእኛ የምንግማማው ወንጌል እንኳን ማድረስ አቅቶን እርስ በርሳቸው እንኳን አይስማሙም ይሉናል፣ ከውጭ ያሉት ይሉናል። እርስ በርሳቸው እንኳን አይስማሙም፣ እርስ በርሳቸው እንኳን ይገፋፋሉ። እርስ በርሳቸው እንኳን አንዱ እንደዚህ ነኝ፣ አንዱ እንደዚህ ነኝ፣ አንዱ እንደዚህ ነኝ ይላል። የኢየሱስ ከሆን ለምንድን ነው የምንገፋፋው? ኢየሱስ ነው ጌታዬ ብለን ካልን፣ ተቀብለነዋል ካልን ቢገፉንም እኮ ተገፍተን እዛው መጣበቅ ነው። ወገኖቼ ጌታ ይሄንን አላደረገም። በምዕራፍ 13 ላይ እግራቸውን አጠባቸው። ቆሽሸው ነው ያጠባቸው አይደለም እኮ፣ ቆሻሻቸውን ማራገፍ አይመስለኝም እኔ ይሄ አጠባ። ጌታ እግራቸውን ያጠባቸው እኔ እንደሚመስለኝ፣ እኔ እንደሚገባኝ፣ እኔ እንደተረዳሁት ጌታ እግራቸውን ያጠባቸው ሁለንተናቸውን የሚሸከም እግራቸው፣ በዓለም ዙሪያ ሁሉ ሊሄድ የሚችለው እግራቸው፣ በሱ ላይ የነበረውን ኃይል ወደ እግራቸው ለማስተላለፍ እግራቸውን እሽት እያደረገ ያጠበ አቅም ጉልበት እንዲያገኙ ወንጌልን ተሸክመው በዓለም ዙሪያ ሁሉ እንዲዞሩ አቅም ጉልበት እንዲሆናቸው አጠባቸው እንጂ እድፍ ሊያስለቅቅ አላጠባቸው። ይሄ እግር ለማጠብ ወይም ደግሞ ራሱን ዝቅ ለማለት ለማድረግ ብቻ አይደለም። ሲናገር መጽሐፉ ምዕራፍ 13 ላይ ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበትን ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው አሳብ ከገባው በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅም ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱን እግር ሊያጥብና በታጠቀበት ማበሻ እግር ሊያደርቅ ጀመረ፣ ሊያብስ ጀመረ ይላል። ከዛ ወደ ስምዖን ጴጥሮስ ነው የመጣው። ዝም ብሎ አልታጠበም። እኔ አንተ እኔን እግሬን አታጥበኝም፣ ግን እኮ ጌታ እንደሚሸጠው እንደሚክደው ያውቃል። አንተ እኔን አታጥበኝም፣ እንዴት አድርገህ ይሰጠዋል፣ ክብር ይሰጠዋል፣ ቦታ ይሰጠዋል፣ ስፍራ ይሰጠዋል። አታጥበኝም፣ በፍጹም አንተ አታጥበኝም። ብዙዎች ነን እኮ አሁን እንደዚህ የምንል፣ ልባችን ሌላ የሆነ የምንክድ፣ የምንሸቅጥ፣ የምንሸቃቀጥ፣ አንዱን ስንገድል፣ አንዱን ስንሰፋ፣ አንዱን ስንቀድ እንውልና ጌታ ጌታ የምንለው እሱ ጌታ እኮ ነው፣ እሱ አምላክ እኮ ነው። በተግባር የሌለን፣ ከራሴ ጀምሬ በተግባር የሌለን፣ ሙያ የሌለን፣ ሙያው የሌለን። የጌታ እኮ ስንሆን ባለሙያዎች ነን። ባለሙያ፣ የጌታ ባለሙያዎች፣ የጌታ ባለሟሎች። ባለሟልና ባለሙያ የተለያየ ነው። ባለሙያ ጠንቅቆ የሚያደርግ፣ የሰራው ሁሉ የሚያምርለት ማለት ነው አይደል? እንዴ ባለሙያ ነው ሲባል ገሌ ባለሙያ ናት፣ ገሌ ባለሙያ ነው፣ የእጅ ሙያ አለው ሲባል የሚሰራው ሁሉ ዋጋ የሚያወጣ ነው። ታዲያ ክርስትና እኛ ክርስቲያን ነን ብለን ካል ሙያው የት አለ? የት ነው ያለው ሙያው? የት ነው ያለው? የት እንነጋገራለን? በዚህ በየቤተ ክርስቲያናችሁ በየቤታችሁ ተነጋገሩበት። ሙያው የት አለ? ሙያውንም እኮ ይፈልገዋል እግዚአብሔር። ስሙን ብቻ አይደለም ሙያውን ነው የሚፈልግ እግዚአብሔር። ጴጥሮስ ጌታ እንደሚሸጠው ያውቃል። አንተ ጴጥሮስ ዝም ብለህ ታጠብ፣ አንተ እኮ እንደምትሸጠኝ እኮ አውቃለሁ፣ እንደምትክደኝ እኮ አውቃለሁ። ያውም አንድ ጊዜ አይደለም ሶስት ጊዜ ትክደኛለህ። ያውም እኮ በነገስታት ፊት እኮ አይደለም የምትክደኝ፣ ያውም በገረድ ፊት፣ ያውም በገረድ ፊት፣ ስልጣን በሌላት፣ የራሷ ስልጣን የሌላት፣ የሌላ ሰው የሆነች፣ በራሷ በማንነቷ በማታዘው ላይ ነው እኮ የካደው። አንተ ክደኝ ደግሞ አንተን አጥባለሁ አላለውም። እረፍ፣ የማደርገውን አንተ አታውቅም፣ በኋላ ታስተውለዋለህ። ልጠብህ ልጠብህ ልጠብህ፣ ጠላቱን የከዳውን ልጠብህ። ዛሬ ጠላቶቻችንን እናጥብ ይሆን ቅዱሳን? እንዲያው ያስቀየምንበትን ልብ እንዲያው መንፈስ ቅዱስ ረድቶን እንዲያው ልባቸውን አረስርስ እናደርገው ይሆን? ያጣሁት ይሄን ነው ወገኖቼ፣ ያጣሁት እኔ ፈራዋለሁ ጌታን በጣም ፈራዋለሁ። ስለሚናገረኝ ስለሚያስተምረኝ አንብቤው ስለምረዳ መጽሐፉን ልትፈርድብኝ ነው አሁን ይሄን የምትገልጥልኝ እለዋለሁ። ወገኖቼ ለመሆኑ የምናደርገውን እናውቃለን? ለትውልድስ የምንተወውን ነገር እናውቃለን? ለልጆቻችን የምንተወውን ነገር እናውቃለን? ለቤታችን መቶ መድረክ ላይ ስንወጣ አንበሳ ጻድቅ ወጣ ብለን ግን ገሊት እኮ እንዲህ ናት፣ ገሊት እኮ እንዲህ ናት፣ በሰውና በሰው መካከል መግባት፣ በባልና ሚስት መካከል መግባት፣ በእጮኛና በእጮኛ መካከል መግባት ነፍሴ አጥብቃ ትጸየፈዋለች ያለውን እየሰራን አንደበት ለፍልፋ ለፍልፋ አጋጭታ አጋጭታ አጋጭታ። አሜሪካ ጥሩ ነው፣ ቦክስ የለም። ሀገራችን ትለፈልፍ ትለፈልፍና ስድብ የጠገበ ሰው ተነስቶ በቦክስ ሲል እሷ አትመታም እኮ፣ ወይ ጥርሳችንን ታስረግፋለች ወይ አይናችንን ታስጠፋለች። እቺ ምላሳችን መንፈሳዊ አይናችንን አጠፋችብን እኮ፣ መንፈሳዊ ነገራችንን ሰበረችብን እኮ። ምክንያታችን ስንደረድረው ይቅር በል እንዴ እሱ እንዲህ አድርጎኝ እሷ እንዲህ አድርጎኝ፣ እሱ የኔ ስራ እኮ አይደለም፣ ያንቺ ስራ አይደለም፣ ያንተ ስራ አይደለም። ማር ነው የተባልከው ማር። እግዚአብሔር ላይ እኛ ምን አድርገንለት ነው እግዚአብሔር ይሄን ሁሉ ያደረገልን? ምን አድርገንለት ነው? ምን አድርጌለት ነው? ምን አድርገህለት ነው?
ምክንያታችን መዓት ነው። አጀባችን መዓት ነው። እንባችንን እያፈሰስን እያለቀስን ሰዎች እንዲያምኑን እናደርጋለን። ጌታ ሲያምነው ይሆን የኛን ምክንያት? ይቀበለው ይሆን የኔን ምክንያት? ይቀበለው ይሆን? ጠላቴ ብዬ ያልኩትን ሰውን ጠላቴ ያልሆነውን ጠላት አድርጌ ሰዎች እንዲጠሉት ሳደርገው፣ ሰዎች እንዳይቀርቡት ሳደርገው፣ እገሌ ጥሩ ሰው ናት፣ ጥሩ ሆኜ ካልተገኘው እኮ በኋላ እኮ ሲኦል ነው ቤቴ። ለእግዚአብሔር ነው እንጂ ጥሩ መሆን ለሰው ነው እንዴ? ወገኖቼ እየሰማን እየሰማን ይሄ ቃል እንዳይፈርድብን። እኔ ነኝ ያለን እስካሁን ድረስ የጠበቀን የኛን መዳን ፈልጎ ነው፣ የኛን ማምለጥ ፈልጎ ነው። ጴጥሮስ እንግዲያው ራሴንም ደግሞ ጠበኝ፣ እጄን ብቻ እግሬን ብቻ አይደለም አለ። አላጥብህም። የታጠበ እግሩን ብቻ ከታጠበ በቀር ሌላ አያስፈልገውም። ይሄዳላ፣ የሚሄዱበትን አይቷላ። አቅም የሚፈልገው ጉልበት እግር ነው። እግር እውነት እኮ ነው። ድሮ ሀገር ቤት በእግር ነው የሚኬደው። ረጅም መንገድ ተጉዞ ሲመጡ ቤተሰቦቻችን ሲደክማቸው እግሬን እጠቡኝ ይላሉ። ጥብ ስናረጋቸው በቃ ቅዝቅዝ ሲላቸው እሽት ስለምናረጋቸው ይላሉ። የጌታ እጅማ ምን ያህል የጌታ መንፈስማ ከረዳንና ካጠበን ምን ያህል እናርፋለን? ምን ያህል አጥበን ወገኖቻችንን እናሳርፋለን? ምን ያህል ዛሬ ምክንያት እየተፈለገ ብቻ ከኋላ ቀርቼ በጌታ ፊት አንደኛ ልሁን ወገኖቼ። ዓለም ሁሉ ይጥላኝ፣ ዓለም ሁሉ ይጥላችሁ፣ ጌታ ከወደደ በቂ ነው። አጠበ አጠበ። ሁሉም ጥለውት ነው የሄዱ እኮ በመስቀል ላይ። እኛ ካንተ ጋር ያሉ ሁሉ እየከዱኝ ልትከዱኝ ነው አልተናገረም። እሱቴ አልተናገረም። የሚከዱትን ጓደኛ አደረገ። የሚከዱትን የሚሸጡትን ወዳጅ አደረገ። የሚከዱትን የሚሸጡትን ወዳጅ አደረገ። ጌታ ይህን ብቻ አይደለም። እግራችሁን ካጠበ በኋላ እናንተ ደግሞ እርስ በርሳችሁ እናንተ ደግሞ እኔ እንዳደረግኩት አድርጉ። ምሳሌ ሰጥቻችኋለሁ። አይዞህ በርታ፣ ደከመኝ ሲል አይዞህ በርታ፣ አጣሁ ራበኝ ሲል አይዞህ ብለህ ለመሆኑ ነው ወንጌላውያኖቻችንን ፓስተሮቻችንን ቁጭ አድርገን እግዚአብሔር ይሄን አስተማረን ብለን ነግረናቸው እናውቃለን? አንልም፣ አናበላም፣ አናጠጣም። እነሱ ቢያበሉን ቢያበሉንም ሰውነታችን ጋር አልተጣበቀምና አልተዋሃደምና አይታይም፣ አይታይም። የሚታይ ነገር የለም። የሚታይ ነገር የለም። አምጣ ብቻ አንተ ጸልየህ አንተ የተናገርከውን አምጣ። እስቲና ቃል share ላርግህ፣ እስቲና ዛሬ ቡና አብረን እንጠጣና ቃል share ላርግህ፣ ጌታ ያስተማረኝን እስኪ ልንገርህ። አደባባይ ወጥቼ ወንጌል መስክሬ እኮ ይሄን ይሄን ቃል ተናግሬ እኮ እግዚአብሔር እኮ በዚህ ቃል ይሄንን አስተማረኝ ብለናቸው እናውቃለን። አንድ ቃል እኮ ነው የሚፈልገው። አንድ ቃል እንኳን ብንሰጣቸው ይጠቅማቸዋል። ደቀ መዛሙርቱ ያችን ሳምራዊት ሴት ሲያናግራት ሲሄዱ ርቧቸው ምግብ ፍለጋ ወደ ከተማ ገቡ። ይዘውለት እኮ ነው የመጡ። ባይበላው እሱ የአባቱን ስራ ሰርቶ የሚፈልገውን አግኝቷል። የዕለት ምግቡን አግኝቷል። ነፍሳት እነሱ እንጀራ ይዘውለት መጡ። እናደርጋለን። ለአንድ ሰው ነው የተሰጠ ፓስተራችን፣ ለአንድ ሰው ነው የተሰጠ ወንጌላዊያችን፣ ለአንድ ሰው ነው አይደለም፣ ለቤተ ክርስቲያኑ አባል ሁሉ ነው። ለዛ ብቻ አይደለም፣ ሌላም የጎረቤትም ፓስተር ቢኖር፣ የጎረቤትም ወንጌላዊ ቢኖር፣ ወገኖቼ ዛሬ ወሬያችን ሌላ፣ ስማችን ሌላ። ትንሹ ትልቁን አያከብር፣ ትልቁ ትንሹን አይወድ። እንካ ትላንትያ የነገር ጋጋታ ሲሰበክ መንፈስ ቅዱስ ቢነካን እንኳን መንፈስ ቅዱስ ነካኝ እንኳን አንልም። እኔ ሰበከኝ አይደል ስለሚያውቀኝ መንፈስ ቅዱስ አውቆ ሰበከኝ እንጂ እኔ ፓስተር የት አውቆ ይሰብከኛል ከኔ ጋር ይውላል እንዴ ብሎ እንኳን የሚቀበል የለም። ኧረ ዛሬ እግዚአብሔር ገሰጸኝ ልመለስ፣ እስኪ ንስሐ ልግባ፣ ይሄ ልክ አይደለም አንልም። የሞተን ነገር ነው የምንጎትተው። የዛሬ 10 ዓመት ያደረግነውን ዛሬ እንጎትታለን። የዛሬ 10 ዓመት የተበደልነውን ዛሬ እንጎትታለን። ይሄ ነገር ይሄን ካልተውን እኮ ግን መንግስተ ሰማያት እንኳን ዘግቶታል እኮ፣ መንገዱ ተዘግቷል እኮ ተዘግቷል። ምንም እጃችንና እግራችን ባዶ ካልሆነ ኢየሱስ በባዶ ነው የገባው። በር እያንኳኳን ያለ ዛሬ ብንከፍትለት ነው የሚሻለው። ወገኖቼ ቃቃ ጨዋታ ነው እንዲሁ እንጂ ቃቃ እኮ አልተጫወተም ኢየሱስ ክርስቶስ። ክብሩን ሁሉ ጥሎ ነው የመጣ። ክብር ያለውን ካልቃል እኔ ነኝ ካላል፣ እኔ ነኝ ወንድሜን የገደልኩት ካላል፣ ምንም ያላረገው ጌታ እኛ ራሳችን በራሳችን በፍላጎታችን ጠፍተን ሙተን እኔ ነኝ ብሎ ሞቶልሻል፣ እኔ ነኝ ብሎ ሞቶልኛል፣ እኔ ነኝ ልጄን እንዲህ ያረኳት፣ እኔ ባላመጣት ኖሮ ይሄን መከራ አታይም ነበር። እኛ ግን አንልም። እግዚአብሔር ካልረዳን እኛ አንልም። ወገኖቼ እንተው፣ ግድ የላችሁም እንተው። ለእግዚአብሔር ቃል እንገዛ፣ ለእግዚአብሔር መንፈስ እንኑር። ሐዋርያው ጳውሎስ በቆሮንቶስ መልእክቱ አንድ ነገር ተናገረ። የገባው ነገር ስለነበረ ሰሞኑን እኔን ይዞኝ ያቆመኝ ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እንዲህ ይላል፣ ነገር ግን ወንድሞቼ ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት መካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። አንድ አይነት ንግግር ቅዱሳን ቤተሳይዳ፣ አንድ አይነት ንግግር፣ አንድ አይነት ልብ፣ አንድ አይነት ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ አለ። ዛሬ ሁለት ጴንጤዎች ይጋቡና ነገ ይለያያሉ። እንግዲህ አፈንግጦ የሄደው ጴንጤ አይደለም ማለት እኮ ነው ወገኖቼ። በአንድ ሐሳብ ከተስማማን፣ በአንድ ልብ ከተነጋገር፣ አንድ አይነት መንፈስ ካለብን መለያየት ከውስጣችን ይጠፋል። ግን ይሄንን ያየው በእግዚአብሔር መንፈስ ሐዋርያው ጳውሎስ በኢየሱስ ስም እለምናችኋለሁ አንድ ንግግር እንድትናገሩ ያም ኢየሱስን፣ ያም የኢየሱስን ምሕረት፣ ያም የኢየሱስን ፍቅር እንድንናገር ደግሞ አንድ ልብ አንድም ሐሳብ እንዲኖረን ከሰውም ጋር ከእግዚአብሔርም ጋር፣ ከሰውም ጋር ከእግዚአብሔርም ጋር አንድ ሐሳብ ኖሮን እንድንተባበር መለያየት በመካከላችን ላይሆን። ሐዋርያው ጳውሎስ የቆሮንቶስን ሰዎች በለመነበት እለምናችሁ ቅዱሳን አንድ አይነት ነገር እንነጋገር ባካችሁ። ክብር ማየት እንፈልጋለን። ኢየሱስ በእኛ ላይ እንዲሰራ እንፈልጋለን። እግዚአብሔር በቤተ ክርስቲያናችን እንዲከብር እንዲደምቅ እንፈልጋለን። አንድ አይነት ነገር እንነጋገር። ያም በጎ የሆነውን ያም መልካም የሆነውን ያ ደግ የሆነው እንነጋገር እንነጋገር ወገኖቼ። በጌታ ፊት ነው ያለው፣ እነግራችኋለሁ። መስበክም መሰበክም የሰለቸኝ ዘመን ቢኖር ይሄ ነው። መስበክም መሰበክም የሰለቸኝ ነገር ቢኖር ይሄ ነው። ዘመኑ እጅግ ኃይለኛ ስለሆነ መልካም ይሆናል ብለን በሰበክነው ነገር ስንገረፍ እናየዋለን። ፓስተሮቻችን ያዩትን ውድቀት እንዳይናገሩ ፈርተውን ይኖራሉ። ሊመሩን ሲገባ እንመራቸዋለን። እንዳው ብቻ ሲያረጉ አየን ብለን የሰራዊት ጌታ እግዚአብሔር እንዲህ ይላል ብለን እንናገራለን። ዛሩ ውላጁ ሰይጣኑ ውስጣችን እያለ ሳንጸዳ ትንቢት ተናጋሪዎች እንሆናለን። እያንጋጋ ነው የአመፅን መዓት በስሙ ብቻ የተቀደስን መስለን እንቆማለን። ፍርሃቱ ጠፋ፣ እግዚአብሔርን መፍራት ጠፋ። ዛሬ ወዴት ነን? እህቴ ወዴት ነሽ? ወንድሜ ወዴት ነህ? ቅድስት እኔ ራሴ ወዴት ነኝ? አገልጋዮች ወዴት ናችሁ? ወዴት ናችሁ? ወዴት ነን? በውን በመኖራችን እግዚአብሔር ደስ ይለዋል? ዛሬ ወዴት ነን ብለን ነው የምንጸልየው። ቤተሳይዳ ወዴት ነን? ሩቅ እያሰብን ነው። ሩቅ ልንሄድ፣ ሩቅ ልንገሰግስ እየተመኘን ነው፣ እየጸለይን ነው፣ እያሰብን ነው። ወዴት ነን ግን? ታጥቀናል፣ ተዋደናል፣ ተያይዘናል፣ አንድ ሀሳብ አለን፣ አንድ ልብ አለን። እያንዳንዱ ለተናገረበት መልስ ይሰጥበታል ይላል መጽሐፋችን። እያንዳንዱ ለተናገረበት መልስ ይሰጥበታል። አትግደል፣ አትግደይ። ኢየሱስ ሞቶልናል። ቅዱሳን ዛሬ እግዚአብሔር ቢገልጠን ባህሪያችንን ቢተርከው እንኳን በእግዚአብሔር ፊት በሰው ፊት መቆም እንደማንችል እህታችን ዘምረዋለች። በሰው ፊት በራሳችንም ፊት ራሳችንን ገልጦ ቢያሳየን እግዚአብሔር በራሳችን ፊት እንኳን መቆም አንችልም፣ አንደፍርም፣ አንደፍርም፣ አያስቆምም። እንደው እግዚአብሔር ሸፍኖን እንጂ ወገኖቼ ዛሬም ወዴት ነህ ይላል። ዛሬም ወዴት ነሽ? ወንድምህ የት አለ? ያደረግከው ምንድን ነው? ያደረግኩት ምንድን ነው? ያረግሽው ምንድን ነው? ይሄ ጥያቄ ዛሬም በዚህ ዘመን አለ አለ። ይሄ ዘመን መሰባሰባችን ያለ ፍሬ አይሁን ወገኖች። እኛ የተጠራ ነው ለዘላለማዊው ነገር ነው። የምድርን ፍሬ ይዘን አንሂድ። የምድር ፍሬ ገዳይ ነው። የምድር ፍሬ ገዳይ ነው። የምድር ፍሬ ገዳይ ነው። ገዳይ ነው። ሁሉ ከንቱ ሆነ። በአዳምና በሔዋን ውድቀት ምድር ተረገመች። የምድር ነገር ወደ ምድር ያስቀራል፣ የሰማይ ነገር ሰማይ ያስደርሳል። ወዴት ነን? ሐሳባችን ምንድን ነው? ፈቃዳችን ምንድን ነው? በዚህ ነገር ላይ ከእግዚአብሔር ጋር ተስማምተን እንጸልያለን። ጌታ ይባርካችሁ። ያለኝ ይሄ ነው። ወደ ፕሮግራም መሪዋ እመልሳለሁ።